ያንን ሳልጨርስ ገና ሌላም ነገር ለካ እየሸረብሽልኝ ነው የምትጠብቂኝ።
ጭራሽ እኔ ነገር ልሸርብ?
መልካም።
አንተ መቼ ለእኔ ጥሩ ጥሩን አስበህ ታውቃለህ?
እባክሽን።
አዎ፣ በዚህ ሰበብ ራሴን አሞኛል በልና ደግሞ እረፍት የምታደርግበት ሄድ እሷ ጋር። ለምን ትቀመጣለህ? ራሴን አመመኝ ጨቀጨቀችኝ። ቆይ ከኔ በለጠና ምንድን ነው እሷ ጋር ያየኸው? ማናት እሷ ግን? ምን ብታደርግ ነው እንደዚህ ለእሷ አንተ እንደዚህ አስቤዛ ገዝተህ ቤት እስከ መሄድ ድረስ የደረስከው?
አልበቃሽም? አልጨረስሽም?
በቃኝ እንዴ? ምን ከዚህ በላይ ካወራሁ ምን ልታደርገኝ ነው? ምን እንዳታደርግ?
ምንም አላደርግም።
ተነስተህ ትሄዳለህ። ያው ማን ከለከለክ?
ምንም አላደርግም።
ማን ከለከለክ?
ስለምወድሽ ተነስቼም አልሄድም።
ማን ይዘዋል? ያው ተነስተህ ሂድ። ወላሂ ትወደኛለህ በጣም። ስለምትወደኝ አንድ ሌላ ሴት ጋር የምትሄደው በጣም ነው የምትወደኝ። በእናትህ።
አረ ከቀልብሽ ሁኚ።
እኔ ከቀልቤ ነኝ። እሺ?
ከቀልብሽ አይደለሽም።
እኔ ከቀልቤ ነኝ።
ሰዎች እያሳበዱሽ ነው። ከቀልብሽ አይደለሽም። ማንም እየመጣ እያወራልሽ ነው እየሰማሽ።
እሺ ትዳሯን ሰብስባ በቃ።
ትዳርሽን ልበትኝ እየጣርሻለሽ አንቺ ነሽ።
ትዳራችንን እየበተንክ ያለው አንተ ነህ። እባክህ እባክህ፣ እቺ ሴት ትዳራችን ልታፈርስ ነው እንጂ አትጠቅምህም። እኔ የምልህን ነገር ለምንድን ነው የማትቀበለው? እኔ ማንንም ወሬ እየሰማሁ አይደለም። እባክህ እባክህ ጀሚል እባክህ ወደ ቤት ተመለስ። በቃ ትዳር መሆን አትሆንህም።
አሁንም ያለሁት ቤቴ ነኝ። እሺ?
እቤትህ ነህ። እኔ በድን ምን ያደርግልኛል? በድንህን አይደለም የምፈልገው፣ አንተነትህን ነው የምፈልገው እኮ።
መስሎሽ ነው።
አይሰሙት ነገር የለም። ጉድ ሳይሰማ መስከረም አይጠባም አሉ።
አክስቴ ያዥ እንጂ።
ምን ብዬ ትይኛለሽ? ነገር አብልተሽን ከጨረስሽ በኋላ ወደዛ ቤልኛ እስቲ።
እንዴ ምን አረኩኝ? ምን ተፈጠረ?
ምን አረኩኝ? እንደው አንቺ ምን አይነት ቤተሰብ ነው ያሳደጋት ተብለሽ የምትጠየቅ፣ እንደው የቤተሰብ ስም የምታስጠሪ እንዴት አይነት አስተዳደግ ብታድግ ነው?
ምንድን ነው? ምን ሆነሻል?
እንደው ስሚ፣ እኛን የመሰለ ቤተሰብ መሀል አድገሽ፣ በእኔ ባክስትሽ በአያትሽ እጅ አድገሽ አንቺ ዛሬ እንዴ ቤተሰብ ስም የምታብጠለጥይ ልጅ ሆነሽ ትቀሪ? ተከብረሽ ትዳርሽን አስከብረሽ በመኖሪያሽ ጊዜ ልጅ አይደለሽ? አንቺን እንደ ሕፃን እየመራን እንዲያርጊ እንዲሁኝ ብለን አንል በአንቺ ትዳር እየገባን ከቤትሽ አልፈሽ ለሰፈር፣ ከሰፈር አልፎ እኔ ጆሮ ድረስ እስኪደርስ ድረስ ምን አደረግኩኝ? የሰፈሩ መሳለቂያና መሳቂያ አደረግሽን እንጂ።
ምን አድርጌ ነው? የተፈጠረ ነገር አለ? ሳላውቅ ያጠፋሁት ነገር አለ?
አንዴ አንቺ የማትፈጥሪው ነገር አለ እንዴ? አንቺ ሳትፈጥሪ የምትይው ታሪክ አለ እንዴ? ስንቱን ፈጥረሽ ፈጥረሽ ዛሬ ላይ ደርሰሻል። ስርዓት ይዘን ባደግንበት ሰፈር ላይ ተድረን ተኩለን ልጅ ወልደን የልጅ ልጅ ባየንበት ሰፈር ላይ አንቺ ዛሬ ተንዘላዝለሽ የቤተሰባችንንም ስም ለማስጠራት በቃሽ። እኛ በጨዋነታችን እንጂ ስማችን የሚነሳው እንዲህ በተልካሻ ነገር ስማችን የትም ተነስቶ አያውቅም።
እኔማ የእናቴን መርህ እኮ ተከትዬ በስነ ስርዓት አግብቼ ቤቴን ትዳሬን ይዤ እየኖርኩኝ ነው አይደል?
አጀብ አጀብ! የእናትሽን መርህ ተከትይ ምን ነው? እሷንማ እንዲች እንዲህ እንዲህ እንዲች የጣትሽን እንዲህ የዚችን ቁራጭ ያክል እንዲህ እሷ ባህሪ ቢኖርሽ ተከብሮ መኖርን የእሷን ያክል ቢኖርሽ ምን ነበረበት? አይ እኔ ምልሽ እንደው እኔ ምልሽ በዘይትና በዱቄት እየደለለ እንዲህ ስምሽን ሰፈር ለሰፈር እንድትጠለጠይ ያደረገሽ ምን አይነት ጎረምሳ ቢያታልልሽ ነው? እስኪ ንገሪኝ የኔ ልጅ እስቲ።
እሱን ወሬ ያንቺም ሰማሽው እንዴ?
እሱን ወሬ ጭራሽ ዝምንን እያደረገ ነው እንደሚያናግርሽ። እሱን ወሬ አንቺም ሰማሹ? ድሮ ላይ ደርስ ነበር አይደለም? እኔ ጋር ስሚ፣ ነገ ጠዋት አያቶችሽ ጋር አክስቶችሽ ጋር አልፎ ተርፎ ገና ይሄ ትዳር ይበተናል፣ ባልሽ ጆሮ ይደርሳል። ሰሚኛለሽ? አንድ ወንድ ልጅ እኮ ከኑሮ ባሻገር ሚስቴ ምን ጎደላት፣ እቤቴ ምን አነሰው ብሎ አጠገብ ቁጭ ብሎ ይንከባከባል። ለነገሩ ይሄ ቆሌ ቢስ ቆሌ ራቀው እየተንኮከወ ህይወታችን ውስጥ ገባ ያዘ። የማን አለብኝ ስሜት እየተሰማው ይኖራል። ዛሬ ላይ ሀገር ለሀገር ጎማ ተከትሎ ይሮጣል። ድሮውንስ የሹፌር ባል የትኛው?
አክስቴ ቆይ ስታይኝ እኔ ነገር እቃ፣ ቁስ ነገር ተከትዬ የምሮጥ አይነት ሰው ነው እንዴ የምመስልሽ? እንዴት ነው የምታስቢኝ እንዴ? አንቺ ስታቂኝ ስታሳድግኝ እንደዚህ ነበርኩኝ?
የጀረዛ።
ይኸውልህ ትዳሬ እንዳይፈርስ ብዬ ነው እስከ ዛሬም ሳልነግርህ በውስጤ አምቄ የያዝኩት። አልነግርህም ብዬ ነበር፣ ግን እንዴት አላስችላለኛ። አንተ ከሌላ ሴት ጋር ሲያሞቅ መስማት አልቻልኩም። ውስጤን አሳመመኝ እኮ፣ ልቤ እየደማ እኮ ነው። ቆይ በምን አይነት ሁኔታ እንዳስረዳክ ነው የምትፈልገው?
እኔ እኮ ምንንም ነገር ማድረግ ብፈልግና ማድረግ ብፈልግ ማንም አያግደኝም። ማንም ሊያስቆመኝ አይችልም። ግን እኔ ከአንቺ ምን አጥቼ እኔን ነገር ላደርግ የምችለው?
እኔ ምን አውቃለሁ ምን
ካላወቅሽ እኔን ስሚኛ።
ምኑን ልስማክ? ቆይ ምን እንድሰማክ ነው የምትፈልገው? የዋህነቴን እንደ ሞኝነት ቆጠርከው።
ማንነቱን የማላውቀው ጠላት እየመጣ የሚያወራልሽን እየሰማሽ እኔንም አታኩሲኝ፣ ራስሽንም አታኩሲኝ።
ማንም ጠላት አልመጣም። ቆይ እሷ ከኔ የበለጠ ታምራለች? እስቲ ይሄን እስኪ ከኔ የበለጠ ነው የምታምረው? ቆንጆ እኮ ነኝ። እንደ በፊቱ ነው ያለሁት እኮ፣ ራሴን አልጣልኩም። ስራ አላት።
ኧረ እባክሽን ሀኒ፣
ወጥታ ነው የምትገባው። ምንድን ነው እሱ? እስቲ ከኔ ለየት ያደረጋትን ነገር ንገረኝ።
ኧረ ከቀልብሽ ሁኚ እባክሽን።
እኔማ ከቀልቤ ነኝ።
ከቀልብሽ አይደለሽም። ከቀልብሽ ብትሆኚማ እኔ የምልሽን ትሰሚኝ ነበር።
ጀሚል፣ እስቲ የምልህን ነገር አንዴ እንኳን አድምጠኝ። ማናት እንደዚህ ጭንቅላትህን፣ አይምሮ፣ ልብህን፣ ሁሉ ነገርህን የተቆጣጠረችህ?
ልብህን እሺ፣ ጥሩ።
እኔ የምፈልገው የድሮውን ጀሚል ነው። በድንህ ምንም አይሰራልኝም። እኔ የምፈልገው ድሮ እንደነበርከው እንድትሆንልኝ ነው። ምንድን ነው ውጭ ውጭ የምትለው? ታመሻለህ። ቆይ ምንድን ነው? እኔ ምንም ሊገባኝ እስከ ዛሬ ያለ መጠርጠሬ ራሱ ሞኝ ነኝ።
ስለዚህ እኔ አሁን ያሳጣሁሽ ነገር ምንድን ነው?
አንተ ራስህን ያሳጣኸኝ። እባክህ እባክህ ልለምንህ፣ እኔ ከኔ ውጭ አንተ ከሌላ ሴት ጋር ማየት አልችልም። ምን ያክል እንደምወድህ ታውቃለህ አይደል እንዴ? ቆይ ጨቅጫቃ ሆንኩብህ እንዴ? ምን አሳጣው? እስኪ እሱን ንገረኝ።
ትሰሚያለሽ? እኔን እያጣሽ ያረሽው በራስሽ አይምሮ በሰዎች በምትሰሚ ወሬ እንጂ እኔ አሁንም አይደለም ወደፊትም መቼም ከአንቺ ተለይቼ ከአንቺ ውጭ ሆኜ ማላቅም አልሆንም።
አታለኝ በጣም
ነው።
አዎ፣ በየሰፈሩ የሚወራውም አንተ ከሌላ ሴት ጋር ባያዩክ አያወሩም። አንድ ነገር ልንገርህ፣ እሳት በሌለበት ጭስ የለም። እሺ፣ የሰው ልጅ ምንም አይነት ፍንጭ ሳያገኝ ዝም ብሎ አያወራም።
በጣም ጥሩ።
እንደዛማ ቢሆን ያቺ ሴት ጋር ባልሄድክ ነበረ። ለምንድን ነው ማንነቷን የማትናገረው?
መልካም ጥሩ ነው። እሺ፣ ይህ አካሄድ ካዋጣሽ እኔን መስማት ትተሽ የሚመጣና የሚያወራልሽን ጠላቴ ይሁን ማንነቱን የማላቅ ሰው እየመጣ የሚያወራልሽን መስማት አላማሽና ፍላጎትሽ ከሆነ፣ ትዳርሽን የመበተን ፍላጎት ይሄ ከሆነ ቀጥይበት።
እስከ ዛሬም ድረስ አምቄ በውስጤ የያዝኩት ውስጤ እየደማ ወጥተህ ስትገባ ዝም የምልህ አንድ ቀን አንድ ቀን እውነታው ይወጣል ብዬ ነው። ግን አልቻልኩማ፣ አልቻልኩም። እስከ መቼ ነው ዝም የምለው? እስከ መቼ ነው አምሽተህ ስትገባ ዝም አልኩክ?
በጣም ጥሩ።
እኔ መች እሷ ጋር ይሆናል ብዬ አሰብኩኝ። መች እሷ ጋር አምሽተህ ይሆናል ብዬ አስባለሁ። ጀሚል ከኔ ሴት ጋር ከኔ ውጪ ሌላ ሴት ጋር ሄዷል ብዬ እንዴት ላስብ እችላለሁ?
እንዲሁ ዛሬ እንዲሁ በነገር ጆሮዬ ሊደማና ሊደነቆር ነው እንደዚህ ቤት የመጣሁት ስንቀዠቀዥ።
አክስቴ ይኸውልሽን፣ እኔ አንቺ እንደምትይው በዘይትና በስኳር አይደለም የተታለልኩት።
ጎሽ፣ አሃ ሌላም አላ ከመጣሁ አይቀርማ ጉዴ ልስማው። እሺ ሌላስ በምንድን ነው የታለልሽው? እስቲ ንገሪኝ። በኮስሞቲክስ አውጥቶ በማዝናናት ነው ወይስ በሳምንት በ15 ቀን account ሽ ላይ የሚፈስልሽ የብር ፈሰስ አለ?
ኧረ አክስቴ እኔ እንደዛ ለማለት ፈልጌ አይደለም።
እና ምን እያልሽ ነው ያለሽው?
ይኸውልሽ እኔ ለማለት የፈለግኩት
አይ ዝም በይ ዝም በይ እንዴ ዝም በይ። አፋለኝ ብላ ደግሞ ታወራለች። እንደው ያወራርሽ እንኳን ለከት ቢኖርሽ ምን አለበት እንዴ? አንቺ አይን አውጣነትሽ ይሄን ያህል መስመር ስቷል እንዴ? ምን አይነቷ ባለጌ እየሆንሽ ነው? ጭራሽ በስኳርና በዘይት አልተታለልኩም።
ሰው የሚለው ተራ ነገር ነው። ተራ የመንደር አሉባልታ ነው፣ ወሬ ነው በቃ።
ወሬ? አንቺ ተራ የመንደር አሉባልታ ወሬ የምትይው እኮ ሰው አንዲት መስመር ጫፍ ሳይዝ ምንም ነገር አያወራም። ሀሜት ብለሽ ዛሬ እንዲያቃለልሽው ነገር ነገ ይሄድ ይሄድና መስመሩን ስቶ ትዳርሽን ወደ መበተን ነው የሚገባው።
ቆይ እኔ ምን ላድርግ? 24 ሰዓት ቤት ተጎልቼ እንደሆነ ነው እንዴ የምትፈልጉት? እኔ ከባሌ ውጭ የትም መሄድም አልፈልግም፣ ሄጄም አላውቅም።
ጎሽ ይኸው እራስሽ እኮ ባንደበትሽ ተናገርሽው። ሰፈር ድረስ እየመጣልሽ የት መሄድ ይጠበቅብሻል? ይኸው እዚሁ እየተርመጠመጥሽ እቤትሽ ውስጥ የአላህ ኧረ ተይ ክፉ አታናግሪኝ።
እንደዚህ አይነት ተራ የማይሆን የመንደር ወሬ የሚያወራልሽ ማን ነው? ንገሪኝ እስቲ።
ተራ ማን እንደሆነ ነው ማወቅ የፈለግሽው?
አዎ።
አልናገርም።
ለምን?
ምን ነው አንቺ እሱ ቆርቆርሽ ያደረግሽውን ተግባር ማመን አቅቶሽ እንዲህ ልቤን የምታወልቂውኝ አንቺ እያለሽ ያወራውን ሰው ምን ሊያደርግ ሲያምርሽ ይቀራል። አላወራም እኔም።
ምንድን ነው ግን ያስነካችክ? ምንድን ነው የሆንከው? በፊት በፊት እኮ ስራ እንኳን ደግሞ ስትመጣ ሻወር ወስደህ አረፍ ትል ነበር። አሁን ግን ትገባለህ ውልቅ።
ታዲያ እንዴት አርፌ ልቀመጥ? እንዳርፍ እኮ ፈቃደኛ አይደለሽም። አንቺ ብቻ ታወሪያለሽ፣ እኔ ማውራሽን አሰሚም። መግባባት እኮ የለም። መንጫጫት፣ መጨቃጨቅ ብቻ ሆነ። ጭቅጭቅ ሆነ እኮ ኑሯችን።
እኔ ማውራክ ነገርም ማማከር ማወያየ ነገር በሙሉ ለአንተ ጭቅጭቅ ነው።
እስቲ ንገሪኝ፣ ምንድን ነው የሚያሳርፍ ነገር ያለው ታዲያ? እንዴ አሪኮ በምን መልኩ እንድንግባባ ነው ግራ ገባኝ።
እኔም እኮ ግራ ገባኝ። እኔ እኮ ምንህን ነው የወሰደችው እቺ ልጅ? አይምሮህን፣ ቀልብህን፣ ልብህን ሁሉ ነገርህን ተቆጣጥረዋለች እኮ። መድኃኒት አድርጋብህ ነው እንዴ? እንደዚህ በድንህን ለእኔ እየላቀች ሙሉ ነገርህን የወሰደችክ። ደወለችልህ።
ወአለይኩም ሰላም ወራህመቱላህ። አፎን የለ በኋላ ቆየሁኝ አይደለ?
ኧረ ይመጣልሻል፣ ይመጣል። አልቆየም። ቆየብሽ አይደል? ይመጣል። እርጎ አዘጋጂለት፣ ቀዝቀዝ ያለ እርጎ አዘጋጅታ የጠበቀችህ እኮ ነው።
እደውልልሃለሁ። መጣሁ።
ይሄኔ
ምንድን ነው እየሆንሽ ያለሽው?
ሴት አይደለች? በወንድ ለምን አስመስለህ ታወራለህ?
ለምንድን ነው የቤታችን ገበና ውጭ የምታሰጪው?
የቤታችንን ገበና አንተ ነህ ውጭ ያሰጣኸው። እሺ እኔ አይደለሁም። እሺ
ከማን ጋር ከምን ምን እንደማወራ ታውቂያለሽ?
እየጠበቅኩ ነው አይደል እንዴ ያለችህ።
አየሽ፣ ለዚህ እኮ ነው ጤነኛ አይደለሽም። የሰዎችን ወሬ እየሰማሽ አብደሻል።
ጤነኛ ነኝ። ጤነኛ ያለው እኮ አንተ ነህ። እሺ እኔ በጣም ጤነኛ ነኝ። ቤትህን እየበተንክ ትዳርህን እየበተንክ ያለከው አንተ ነህ።
አንቺ እየሰበሰብሽ ነው።
ኧረ እባክህ
የምን ስልክ እንደሆነ እንኳን ልታውቂ አልቻልሽም።
ደወለችና ጠራች። አዎ ሂድ ሂድ፣ እየሄድክ እርጎውን ጠጣና ተረጋጋ ደግሞ። እሺ አዎ ተረጋግተህ ትመጣለህ። ምንድን ነው ያስነካችህ እንዲህ በሮ የሚያወጣ ከቤት የኔ ንግግር እንኳን የማይሰማኝ? እንደው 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 ምን አይነት ሙሲባ ነው የገባው ትዳራችን ውስጥ? እሺ ጀሚል፣ እሺ ጀሚል፣ ጀሚል እያናገርኩ ነው።
ምንድን ነው የምታናግሪኝ?
እያናገርኩ ነው።
በዚህ መልኩ በምንም ልንግባባ አንችልም።
ጀሚል እያናገርኩ ነው። ጥሩ ነው እንደዚህ እንዳቃጠልከኝማ እስቲ እናያለን። አቤት ይቅርታ፣ የሚበላ ነገር የለም።
ኧረ እኔ ምግብ አላልኩሽም።
ምንድን ነው? ምን ፈለግሽ?
እንዴ ስተኝ እኔ ሙሳፊር መስላለሁ እንዴ?
እኮ ምን ፈለግሽ? ምንድን ነው እሱ?
አይ እንደዚህ አንጨርጭሮ ስላወጣሽ ነገር እኮ ላወራሽ ነበር። ስለ አንዳንድ ጉዳይ የመጣሁት ስለ ባልሽ።
ባለቤቴ? ምን ታውቂያለሽ አንቺ ስለ ባለቤቴ?
በጣም ብዙ ነገር ነው የማውቀው። አሁን አንጨርጭሮ ስለወጣው ነገር ጨምሬ እነግርሻለሁ።
አሁን አንጨርጭሮ ስለወጣው ነገር ማንሽ አንቺ ሲጀመር?
እሱን ገብተን ብናወራ ጥሩ አይመስልሽም?
እሺ ነይ ግቢ። ይቅርታ ንዴት ውስጥ ስለነበርኩ ነው። እሺ እየጠበኩሽ ነው፣ ንገሪኝ። አንቺ ደግሞ
በጣም የሚያሳዝነው
ይሁን ንግባ አልሻለን እንገባን ቁጭ አልን። እሺ አውሪያ፣ ምንድን ነው? እየጠበኩሽ እኮ ነው።
እኮ ተረጋጊ፣ ልነግርሽ እኮ ነው።
ተረጋግቻለሁ። እኔ እህት ምንድን ነው ብቻሽን የምታጉረመርሚው? ምንድን ነው እሱ የምታውቂው?
አይ ገርሞኝ እኮ ነው የባሌ ስራ፣ ስለ ባላችን ጥሩ አይመስልሽም?
ምንድን ነው ስለ ባሌ የምታውቂው? ስለ ባላችን
ስለ ባል በጣም የሚያሳፍሩ ቢስሚላ።
ኧረ በእናትሽ ምንድን ነው እሱ? አትናገሪም እንዴ? ምንድን ነው እሱ?
በጣም የሚያሳፍር ነው። ሰው ባለትዳር ሆኖ እንደዚህ ካረገ።
ቆይ የሚወራው ነገር እውነት ነው ማለት ነው ወይስ ልጅቷ አንቺ ነሽ እንዴ?
አይ ልጅቷማ እኔ አይደለሁም፣ ያው ያለውን ነገር ላስረዳሽ እኮ ነው የመጣሁት።
ምንድን ነው የምታስረጂኝ?
እንዴ ዘንድሮማ ባገባው ሰው ብሷል እኮ ቢስሚላ።
ምንድን ነው እሱ? አትናገሪም እንደ ምንድን ነው የምታስጨንቂኝ?
ዘንድሮ ትዳር በጣም የሚያሳፍረው።
አሊያም ደግሞ ውጪልኝ። ምንድን ነው እሱ?
አይ እንድትረጋጊ እኮ ነው። በዚህ ንዴት ላይ ደግሞ ጭራሽ ካሳየውሽ በጣም እንዲሁ በቃ አላ ሳይሽ እኮ አሳዘንሽኝ። በጣም የእሱ ፍቅር በቃ አይንሽ ላይ እንደዚሁ ያስታውቃል። እንዲሁ ደግሞ ከነገርኩሽ በቃ ሌላ ነገር ትሆኛለሽ።
ምንድን ነው እሱ? መርዶ ልትነግሪኝ የመጣሽ አስመሰልሽው እኮ።
አይ መርዶ ከመርዶ አይብስም ብለሽ ነው እንደዚህ በዚህ ዘመን ከመርዶ ይብሳል እኮ ቢስሚላ።
አትናገሪም እንዴ?
በጣም ለነገርሽ እኮ ነው። አይኔማ ተረጋጊ ብዬ ነው አንደኛ።
ተረጋግቻለሁ። ከዚህ በባሰ ስንቱን ችያለሁ። ንገሪኝ፣ ምንድን ነው እሱ?
ያው
የኔ ባል ከኔ ውጪ ሌላ ሚስት አለው?
ሌላ ሚስት ያው ሚስት እንኳን አይመስለኝም። ያው ውሽማ ወይ ቅምጥ እንደዛ ይመስለኛል። ሚስቱ ብትሆን እንግዲህ መንገድ ለመንገድ ሰው አየኝ አላየኝ እያሉ አይደባበቁም ነበር።
የሚወራው ነገር ትክክል ነው። እኔማ እኮ በሰሚ ሰሚ ነው እንዴ ስጠይቀው እንኳን እኮ ማን የነገረሽ እንኳን ሲለኝ መልስ አጣሁለት። አንቺስ እሺ ዝም ብለሽ ወሬ እንዳልሆነ በምንድን ነው ማምንሽ?
እኔማ ወሬ ብቻማ ይዤ አልመጣም ከነ መረጃ። ለዚህ እኮ ነው አፈላልጌ ፎቶውን እያሳየሁ ቤትሽን አፈላልጌ የመጣሁት እኮ ይሄንን ላሳይሽ።
እኔ ጀሚልማ ያልኩ
ውሸት ነው። በጣም በጣም የሚያሳፍር ነገር ነው። ሰው ባለትዳር ሆኖ ቢስሚላ። እንዴ እስኪ ነይ ነይ እስኪ እዚህ ጋር ይጨረሽ እስኪ እሱ አይደል እስኪ እንደ አይ እሱ አይደል ይሄ አይደለ ባልሽ?
ይሄማ
መቼም ባልሽ መንታ ወንድም የለውም አይደል? እሱ ነው ይመስለኛል። አልተሳሳትኩም። እስኪ በደንብ እስኪ እዩ ምን እየሰራ እንደሆነ። ጭራሽ አስቤዛ ይቀባበሉልኛል። እዚህ የባሏ ነገር እየጠበቀ አቴ እዚህ ጋር ደግሞ ያቸው ምንድነው ሩዝ ነው ይሄ? አዎ ሩዝ 5 ኪሎ ሩዝ። እስኪ እንዴ ቀጣዩን ፎቶ እስኪ ይሄ ራሱ
ምንድነው? የልጅቷ ማንነት እኮ አይታይም።
እንዴ እሷ ባለ ትዳር ሴት አይደለች እንዴ ታዲያ? ያው መታየት አልፈለገችማ። መቼስ ሌላ ባል እያላት እዚህ ጋር እንትን አትል። በጣም ይኸው ሌላውን ይኸው እዚህ ጋር እስኪ ዘይት ምናምን እንዴ ወደ አባያ ራሱ የገዛላት የታለ ነበር። ይኸው ማሻአላ ጥሩ ነው፣ ግን ለቤቱም እንደዚህ ከሆነ አስቤዛ ምናምን እስኪ አለች።
እስቲ ያዥልኝ አንቺ ደግሞ
አንድ ፈልጊያት ነበር።
እንዴ ቤቷ እንዳለ በቃ በጣም እኮ ነው ማሻአላህ ነው። ግን ለቤቱም እንደዚህ ከሆነ በጣም ጥሩ ነው። ማሻአላህ እቺ በጣም እኮ የሚገርም ነገር ነው። ቢስሚላ ኮስሞ በይ ምን የማይገዛላት ነገር እኮ ነው። በቃ እቺ ሲጎራረሱ ምናምን ራሱ ካፌ ምናምን ይሄዱ ነበረኝ። እሱ ራሱ ፎቶ አሁን ጠፍቶ ነው እንደዛ ነው መሰለኝ። በእናትሽ ያዝናናታል እኮ እኔማ በቃ ማይገቡበት ቤት በቃ በጣም ደስ የሚሉት አንድ ላይ ምናምን ሲሆኑ በጣም ማሻአላህ ደስ ያምራሉ።
አይ
ግን እንዴ ያ እንዴት ነው ውሸት?
ይሄማ ውሸት ነው።
ምኑ እያሳየሁሽ አንቺ ደግሞ እውነት ነው።
እንዴ እኔ እንጃ ጀሚልማ አያደርገውም። እሺ ውሸት ነው። እሺ እኛ በምንድን ነው እንዴት ነው ልናምናቸው የምንችለው?
እዚህ ጋር ይኸው እስኪ እያየሽው ነው። የሌላ አስቤዛ የለም እኮ የልብስ አይነት በየቀን እስኪ በእናትሽ ደግሞ እኮ ምርጫ ያውቃል። በእናትሽ አይቻልም። በጣም ደስ
እስኪ ዝም በይልኝ። ዝም ማለት ትችያለሽ?
ቢስሚላ